ያለ አንድ ትልቅ ነገር እንዳለ ነው።
አጋጣሚ የሆነ ነገር ካልሆነ በስተቀር እኮ ከአንቺ ምንም የምንደብቀው ነገር የለም። እርግጠኛ ነኝ ያልነገሩሽ ነገር ቢኖርም በራስሽ መንገድ ቀስ በቀስ እንድታስታውሽ ፈልገው ይሆናል።
ቆይ የማስታወስ እድል አለሽ እንዴ? ማለቴ ማስታወስ የምትችይ ይመስልሻል? አዎ፣ የግድ ማስታወስ አለብኝ። በህይወቴ ብዙ ነገር እንደጎደለ ይሰማኛል። ለሚያወሩኝ ነገሮች እንኳን ድሮ ላይ ሁኜ ነው የምመልስላቸው። ቢኒያም ያገኘኝ መንገድ ላይ እያለቀስኩ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ያው ዛሬ በብር መጥቼላችኋለሁ። ያው ብር እየቆጠርኩ ስለነበረ፣ ደሞዝ ስለነበረ፣ ማለቴ ደሞዝ አይደለም እንዴ ገና ነው። ደሞዝ በ30 ነው። ያው ይቆያል። ነገር ግን ያው የሆነ ብር ነበረኝ ማለት ነው ልጆች ጋር እና እነሱ ሲሰጡኝ እየቆጠርኩ ነበር ሂሳብ ማለት ነው። አዎ፣ እና አጋጣሚ ቪዲዮ ልስራ ምናምን ብዬ እስኪ ላሳያችሁ እስኪ አረና ደሞዙ አረና ደሞዙ እያለን። በነገራችን ላይ ዛሬ የመጣሁበት ድራማ ሀረግን ድራማ አይቼው አላውቅም። በሰሞን ይሄን አንድ ስንት ቀን ነው ስራ በጣም በዛብኝ ማለት ነው። የሚገርማችሁ ነገር ያው አሁን ደግሞ ረመዳንም እየመጣ ስለሆነ ማለት ነው ስራ በጣም ይበዛል። እውነት ለመናገር እግዜር ያበርታን። እንግዲህ ረመዳንም እየደረሰ ነው። ረመዳናችን አንድ 10 ቀን እየቀረን ነው። ፈጣሪ ብርታቱን ይስጠን ነው የሚባል አይደል? አዎ። እና ለዛ ስለሆነ ሀረግ ድራማን አላየሁትም ነበረ ማለት ነው። ዛሬ ግን እንግዲህ የተወሰነን ቀን ጭብጭብጭብ እያደረግን አይተነው ማለት ነው። በጣም ደስ ይላል እውነት ለመናገር። እንዲሁም ቤተሰቦቻችን እንኳን ደህና መጣችሁ። Subscribe ስለምታደርጉ እናመሰግናለን። So ዛሬ የመጣሁበት ሁለት አጀንዳዎች ናቸው ማለት ነው። እነሱም እንግዲህ በነገራችን ላይ ጠዋት ቪዲዮ ሰርቼ ነበረ ማለት ነው። እሱም እንግዲህ በማን ነው ካላችሁ አንደኛው ሀረግ ድራማ ነው። ያው በጣም ደስ የሚል ድራማና ተወዳጅነትን ያገኘ ድራማ ነው ማለት ነው በብዙዎች ዘንድ። So ሁላችሁም እየገባችሁ እዩት ማለት ነው። እና እንግዲህ ሁለተኛው አጀንዳ ደግሞ የመጣሁበት ስለማን ነው ካላችሁ እውነት ለመናገር በጣም የሚያሳዝን ቪዲዮ ነው ማለት ነው። እሱ ነጃት፣ እንግዲህ ነጃት ብዙዎቻችሁ ታውቋታላችሁ ብዬ ተስፋ አድርጋለሁ ማለት ነው። እና እኔ እሷን እንደፈለጋችሁ ውቀጧት፣ እርገጧት፣ ጠቅጥቋት አይመለከተኝም ማለት ነው። ነገር ግን የእውነት አሁን አካባቢ ነው አጋጣሚ ቲክቶክ ላይ ስገባ ያየሁት ነገር እውነት በጣም ነበር የዘገነነኝ ማለት ነው። እና እሱም እንግዲህ እቺ ልጅ በጣም ባለጌ ናት። የሙስሊም እምነት ተከታይ ብትሆንም ከአሁን በፊት ታውቃላችሁ የሙስሊም እንትንን ተሳድባ 2 ዓመት ሳውዲ እስር ቤት እንደታሰረች ሁላችንም እናውቃለን ማለት ነው። ከዛም በ2 ዓመት በኋላ ሁላቱ ተፈታ፣ ያው ወደ ሀገር ገባች። ሀገርም ገብታ ደግሞ መኖር አልፈልግም ምናምን ብላ፣ የእኛ ሰው እግዚአብሔር ይመስገን እየተሰደበን ቢሆን መልካም ነገር ለማድረግ ወደኋላ ነጃት ጥሩ ሆና ሳይሆን የእውነት እኔ በነገራችን ላይ ማለት ይህ ሁሉ አፍ ነው ረጋ ብሎ አለመስራት ነው እንደዚህ የሚያስደርግና እሷ ጥሩ ሆና ሳይሆን ከእግዚአብሔር እናገኘዋለን ብለው እህቶች እንግዲህ ብር አዋጥተው በባህር እንደዛ ዱቄት አፈርድቿን በልታ መታ እንግዲህ ይህን ሁሉ ብር ያዋጣላት ታውቃላችሁ። አብዛኛውን በአረቡ ሀገር ያለ ሙስሊም ክርስቲያን እምነት ሳይለይ ነው ያወጣላት። ነገር ግን ልጅቱ በጣም ነው የጠገበችው እውነት ለመናገር በባህር መታ እንግዲህ ይኸው እኛ ስንት ዓመት ሙሉ ከመዳም ኩሽና እየተሰደብን ስንት ነገር የሆንን ነው የምንሰራ አይደለ? በቃ ከምነግራችሁ በላይ በዚህ አውርቼ ራሱ አልጨርሰውም ስለ አረብ ቤት ማለት ነውና እኛ ዝቅ ብለን ኩሽና እያጠብን ሽንት ቤት እያጠብን የእነሱን ዳይፐር እንትን እያለን አይደል እንዴ የምንኖረው። ስለዚህ ልጅ ሰው ቤት አይደለም መታ የተቀመጠችው፣ ቤት ተከራይታ እንደነ መዳም 99 ውግ እየቀጠለች ነው የምትመጣው። ስለዚህ ያ ሁሉ ጥቅሟ እንዳይጎልባት እንግዲህ ሰሞን ማለት ከሰነበተ ከሰነበተ እየተሳደበች ነበር። ስትፈልግ የአረብ ሀገር ሴቶች ትሳደባለች፣ ስትፈልግ ደግሞ ብሔር ብሔረሰቦችን ትሳደባለች። ከአሁን በፊት ስንት ቀን ነው already ወራ የሆነው አይመስለኝም። የጎጃምን ጎጃሜ እንደዚህ ነው፣ ጎጃሜ ቡዳ ነው፣ ጎጃሜ ምንድን ነው እያለች ሙልጭ አድርጋ ተሳደበኝ። ተይ ስትባል ራሱ ምንም አታድብም። እውነት ለመናገር ጌታ ነው የምላችሁ። በዚህ ልክ እንደዚህ መጨማለቅ። ከዛ ደግሞ ያቺ ዝሆን ማለት ነው ጂጂክያ የምትባል የት ሀገር ጥሮተኛ ማለት ነው። የቲክቶክ ጥሮተኞች ሰርተው የማይበሉ ጥሮተኞች በቃ አንበሳ ከወረደ የላት በኋላ በቃ የመጨረሻ ሀይምሯን አታውቅም፣ ፈነጨች ማለት ነው። ፈነጨች። አሁን ደግሞ ብላ ብላ ደግሞ ጎንደሬዎች እንዲህ ናቸው፣ ጎንደሬዎች ፈላሻ ናቸው ብላ ቁጭ አለች። እስኪ እዩዋት እናንተ እግዚአብሔርን እጭ ሰው አይደለም። እውነቴን ነው የምላችሁ። አዎ ማለት ቲክቶክ ሪፖርት ተደርጎ መዘጋት አለበት። ምክንያቱም በቲክቶክ አይደለም የምትደዳደረው ጥሮተኛ ስትሆን። ነገር ግን እኔ በጣም ያጸየፈኝና የተናደድኩት ነገር ምንድን ነው ካላችሁኝ።
የእናቷን ፎቶ ዘቅዝቃችሁትን ስላየሁኝ ነው። በዚህ ነው ድጋሜ ቪዲዮ ልሰራ የተገደድኩ እንጂ እኔ መስራት አልፈልግም በዚች በጋጠ ወጥ ማለት ነው። ግን እናት ምን አደረገች? እኔ ጥያቄ ልጠይቃችሁ። እናት ታሳዝዛለች። እናት ለራሳቸው አፈር ድቻቸውን የበሉ፣ ስለዚህ እንደዛ ዱቄት መስለው የሚያሳዝኑ እናት፣ ለእናቷ የምትታዘዝ፣ ለእናቷ ስነ ምግባር ቢኖራት እንደኛ እንደ እህቶቿ ዝቅ ብላ ሰርታ አንገቷን ደፍታ ሳትሳደብ ምን ሳትል ለእናት ለአባቶቿ ትልክ ነበር። ነገር ግን እቺ ልጅ እናትም አትፈልግም ምንም አትፈልግም። ስለዚህ መዋረድ ነው የምትፈልገው። ቲክቶክ ላይ ተቀምጣ እየለመነች ነው መኖር የምትፈልግ። እና እባካችሁ እውነቴን ነው የምላችሁ የእናት ፎቶ ባትዘቀዝቁ እኔ በጣም ደስ ይለኛል። እግዚአብሔርን ነው የምላችሁ፣ የእናት ፎቶ ስለዘቀዘቃችሁ እኔ በጣም ነው የተሰማኝ እውነት ለመናገር ማለት በዚህ ልክ እንደዚህ መሆን የለበትም። ቤተሰቦቻችን እባካችሁ ተው ማለት ነው። ማለት እኔ እሷን እየደገፍኳት አይደለም። እሷ ጋጠ ወጥ ናት። እሷ ማለት መዘጋት አለበት፣ እንትኗ ሪፖርት ተደርጎ መዘጋት አለበት። ነገር ግን እኚህ እናት ምንም ሳያደርጉ የእውነት ከአንድ ሁለት ሰዎች አዘቅዝቀው ስላየሁኝ ነው። ምንም እናትየዋ እኮ ምንም ያመጡት ነገር ያደረጉት ነገር የለም። ስለዚህ እናቷን ተውና እሷን እንደፈለጋችሁ አድርጓት። እሷ መረብ ናት፣ ይገባታል። እውነቴን ነው የምላችሁ። በቃ ማትሳደቡ የላትም ማትሳደቡ ጭራሽ ነው ከኦሮሞች ቤት ገብታ አማራን እየተሳደበች ቆሻሻ ማለት ነው። በክት እውነቴን ነው የምላችሁ እነ ሙባረክ እንደዚያ ምስኪኑን አማራውን እንደዛ አድርገው አይኑን አጠፋፍተው እግሩን ሰባብረው ስንት 15,000 ሪያል በልተው እንደዚህ ያደረጉ ወረሞችን ከነሱ ጋር ሄዳ game ትጫወታለች። Game ትጫወት ትሳደባለች። ጭራሽ ነው አማርኛ የተሳደበች ቆሻሻ ማለት ነው። እውነቴን ነው የምላችሁ የእሱ account ቢዘጋ እኔ በጣም ደስ የሚል አይደለም አክካውንቷ ይቅርና እሷ ራሱ ለህግ መቅረብ አለባት እንዳሁን በፊቱ ማለት ነው። በቃ ምክንያቱም እቺ ልጅ ምንም አላደበችም። ድጋሚ አሁንም እስር ቤት መወርወር አለባት። አለቀ። ይሄ ሁሉ አፏ ነው። በቃ ልጅቷ አፏ ስለሆነ አሁንም እስር ቤት መወርወር አለባት። እውነት በዚህ ልክ በጣም እኮ ነው የወረደች። ጌታ ነው የምላችሁ። ውርድ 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 እንዴ! ሰው እንዴት ነው አንዴ የማይማር? አንዴ እሺ አጥፍታለኝ ደግሞ ድጋሚ እየደገመች ምን አደረጋት የብሔር ብሔረሰብ እንዴ? ኧረ በዚህ ልክ ባካችሁ እህቶች፣ እውነቴን ነው የምላችሁ። የአረብ ሀገር ስትመጡ ራሱ ለምን እንደማታድቡ እኔ ግራ ነው የሚገባኝ። እውነቴን ነው የምላችሁ። በቃ እኔ የምለው ራሱ ቃላት የለኝም። ለማንኛውም ይሄን ያህል ካልኩ ይበቃኛል ማለት ነው። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦች፣ በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ይመልስልኝ ማለት ነው። ሰላማችሁ ይብዛ። ዝናብ እየጣለ ነው በነገራችን ላይ እኛ ጋር ወይ ዘንድሮ ሮመዳን ደስ የሚለው ነገር ዝናብ እየጣለ ነው። ክረምት ላይ ማለት ሙቀት ስለማይሆን በጣም ደስ ይላልና ለዛ ስለሆነ ዝናብ እየጣለ ስለሆነ ጭጭጭጭ ይላል። ታች ነው ያለው። በነገራችን ላይ ቤታቸው ያፈሳል ምናምን ብታዩ ውይ ሲያስጠላ ብታዩ ማለት ነው። ቤቱ እንዳለ ዝናብ በዝናብ ከምነግራችሁ በላይ። የሳውዲ ብር በነገራችን ላይ ይሄ ነው። እንዴት አያችሁት? ሳውዲ ብር